በጣም ሰፊ ነው። የተነሳበት ዓላማ ይሄ መድረክ ማዘጋጀት ብቻ አይደለም፣ መድረክ መፍጠር። መድረክ ስልሽ አሁን የግድ ሰዎች ተሰብስበው ቁጭ ብሎ አንድ ሰው የሚያቀርብበት ሳይሆን platform ን መድረክ ብለን ነው እኛ የምንጠራው። Platform ወይም መድረክ መፍጠር ነው ዋና ዓላማችን። ያንን ስንል ቪዲዮዎች ለመስራት ሂደት ላይ ነን። በድምጽ ብቻ ደግሞ የሚሰሩ sound clip ኦች አሉ፣ እንደ ፖድካስት የሚዘጋጁ አሉ። እንደ video clip ለሙዚቃ ብቻ ሳይሆን ለግጥምም ስለሚሰራ የሚሰሩ ልጆች አሉ። አዲስ ነገር ሆኖ አይደለም፣ እየሰሩ ያሉ ልጆች አሉ። ግን እንደው ከፍ ባለ production ጥራት ስሜቱን ግጥሙን በሚገልጽና ሌላ ደግሞ angle በሚጨምርበት መልኩ ለመስራት እዛ እንቅስቃሴ ላይ ነን። በህትመት እየመጣን ነው። አሁን ነፍስ ቦታ የምትል መጽሐፍ ላይ እንደ አጋር ሆነን አብረናቸው፣ ብዙዎቹም ልጆች እኛ ጋር የሚሰሩ ልጆች ስለሆኑ እዛ መጽሐፍ ውስጥ ያሉት 10 ገጣሚያን ያወጡት መጽሐፍ ሮብ ስትመጪ አይተሽ ከነበር እንደዛ እየመጣን ነው። እነዚህ በጣም ትልቅ ስኬቶቻችን ናቸው። የተሳተፍንባቸው ፌስቲቫሎች ላይ መሳተፍም መጀመራችን ትልቅ ስኬት ነው። ጎተ ኢንስቲትዩት በዋነኛነት የሚያዘጋጀው የጥበብ በአደባባይ የሚባል አመታዊ ፌስቲቫል አለ። ያው በኮቪድ የተነሳ ኦንላይን ነው የተካሄደው። የመጀመሪያው ኢትዮጵያ ውስጥ የመጀመሪያው ኦንላይን የተካሄደ ፌስቲቫል ነው። የስነ ጥበብ የኪነ ጥበብ ፌስቲቫል ነው። እዛ ላይ በጣም ብዙ በርካታ group ኦች ነበሩ እድሉን ለማግኘት apply ያደረጉ፣ ካልተሳሳትኩ 10 ይመስለኛል የተቀበሉን። ከነዛ ውስጥ ሆነን ይዛክ and Friends የሚባሉ ሙዚቀኞች ከነሱ ጋር አንድ ላይ እኛ በግጥም እነሱ በሙዚቃ የሰራነው ስራ ነበር። እሱም ትልቅ ስኬታችን ነው ብዬ አስባለሁ።
ፈርዶብኝ እንጂ መለየት ተስኖኝ ጥሬውን ከብስል፣ ሀገሬው ምድር ላይ እሷ ብቻ ቆንጆ የቀረች ይመስል፣ ዞር ባለች ቁጥር አትራቂኝ እያልኩኝ የምለማመጣት፣ ልቻለው ብዬ እንጂ ምሳሌ ከመሆን አፍቅሮ ከማጣት ገደል ግቢ በሏት። ይኸው ደግሞ ዛሬ ገላዋን በሙሉ አወደችው ሎሽን፣ ጸጉሯን አጎፈረች ደመቀች በሽንሽን፣ ከንፈሯን ምን ይሆን ደግሞ የቀባችው? የእጇን አይበሉባ በቄንጣ ኮናትራ ሰዓቷን አየችው። ገና ነው መሰለኝ ጊዜን ታዘበችው። ባፏ ሸብረክ አድርጋ እየገረመመች መንቀር አለችና እግሯን አመሳቅላ መስታወት ፊት ቆመች። ደግሞ ፈገግ አለች ጥርሷ ይርገፍና ማርያምን ታምራለች። ነገርኳት በወዳጅ ዘከርኳት በዘመድ፣ ቀለበት አይጠቅማት አሰርኳት በገመድ። ልቧን ከጋረደው ወዳጅ ከከለላት ስውር አይነ ጥላ፣ እንዲህ እንዳማረባት መሄድ ከጀመረች አፍቃሪ ሰው ጥላ፣ ልክ እንደ ገለዋ ይለስልስ መንገዱ ፍጹም አይጎርብጣት፣ አየሩ በሙሉ ፍክት ይበልላት እንደ ጥርሷ ንጣት እያልኩኝ ፎክሬ እንደ ገጣሚ ቃል ልቤን አልጀነጅን፣ ጌታ አባቷንና በጸበል ካልወጣች ትረሳለች በጅን። ገደል ግቢ በሏት። የታባቷንና እንዲህ የሚያምርባት፣ የትናቷንና እንደሚደምቅባት ገደል ግቢ በሏት። እስከ መቼ ድረስ ስቀባ ኖራለሁ ጉድፍ ልቧን ስኩል? ገደል ግቢ በሏት። እኔ ገደል ስር ነኝ ድንገት ከወደቀች በቆሻሻ።
ከዚህ በኋላ በዋነኛነት እንዳልኩሽ በህትመት በኩል በጣም ብዙ ጎበዝ ገጣሚዎች ስላሉ ማሳተም ሳይችሉ ቀርተው ይዘው ያሉ፣ ከዚህ በፊት መጽሐፍ ያላቸውም ለመጀመሪያ ጊዜ የሚወጡም እንደ ስብስብም ደግሞ ብቻ በህትመቱ በኩል በጣም ትልቅ ተጽዕኖ መፍጠር እንፈልጋለን። እንደሚታወቀው ሀገራችን ላይ ያለው የንባብ ባህል ብዙ ጊዜ በየሚዲያው ወቀሳ ውስጥ ይገባል፣ አናነብም እየተባለ። ካለው ደግሞ አንባቢ የግጥም መጽሐፍን የሚያነብ ደግሞ እንደገና በጣም ጠባብ። የግጥም ዝግጅቶች ጋር የሚሄዱ ሰዎች፣ ግጥም እንወዳለን የሚሉ ሰዎች ራሱ ምን ያህል ተከታትለው ግጥም ገዝተው ያነባሉ ብለሽ ስታስቢ እንደገና ሌላ ሽንቁር ውስጥ ይገባል። እና ትንሽ እዛ ላይ ብዙ አስተዋጽኦዎች መፍጠር እንፈልጋለን። አሁን አሁን የተለያዩ አውደ ርዕዮች ሲዘጋጁ እያየን ነው። የመጽሐፍት በተለይ ክረምት ደግሞ ሲመጣ መጽሐፍት መደብሮች ስትሄጂ በጣም ደስ የሚል ነገር አለ። አሁን አሁን አልቋል ይባላሉ መጽሐፎች። በጣም እየገረመኝ ነው። ከ2 ከ3 ቀን በፊት ራሱ ብዙ መጽሐፎች ፈልጌ አልቋል ተብዬ ነበር። እና ጥሩ መነቃቃት ስላለ እዛ ላይ ግን ደግሞ በግጥም ግጥም ላይ ብቻ አተኩረን እኛ፣ ምክንያቱም የስነ ጽሁፍ፣ የፖለቲካ፣ ሌሎች ዘውጎች ላይ የሚሰሩ በርካታ ሰዎች አሉ። Still በቂ ባይሆንም እሱ ራሱ ግጥም ደግሞ እንደ በጣም ትኩረት ተሰጥቶት የተያዘ አይመስለኝም። እና በህትመቱ በኩል የምንሰራቸው በርካታ ነገሮች ይኖራሉ። ዝም ብለው ደግሞ ብድግ ብለው ለአሳትሞ ሰው ፊት ለማቅረብ በቂ ነው ወይ የሚለው ነገር አጠራጣሪ የሆኑ ስራዎች ሲወጡ ይታያል። መንገድ ዳርም ቆመው 10 10 ብርም የግጥም መጽሐፍ ሲሸጥ ይታያል። ያንንም መቅረፍ የሚያስችል የተወሰኑ ነገሮች መስራት እንፈልጋለን።
የወፍ ዜማ ቀለም። በቀለም ያጌጠች አንዲት ዘማሪ ወፍ ክንፏን እያማታች ከዛፉ ላይ ስታርፍ፣ ዝንጣፊ ላባ ከገላዋ ወድቃ አካሌን ስትነካው ልቦናዬ ነቃ። ላባዋን የሚመስል ድምጿን የሚመስል ልክ እራሱን አይነት ቀለምና ዜማ ውስጤ ተሰራጨ። በስትንፋሴ በኩል በቃል ተወክሎ አየር ላይ ተረጨ። ማን ከማየት ሊከለከል? ማን ከመስማት ሊከለከል? ማንስ ቢያዜም ሊከለከል? ሁሉ በወደደው እንዳሻው ይወከል። መለያ አላጣም ራሴን ለማከል። እኔ ማለት ናጌብ፣ እኔ ማለት ኮሬብ፣ እኔ ማለት ሀዜብ፣ እኔ ዱድያሌብ፣ በፍቅር የረታሁ የመለኮትን ልብ፣ በልቡ የጸናሁ የክርስቶስ ኪሩብ፣ እኔ ቃላዊት ነኝ። እኔ ማለት ትንፋሽ፣ ዘላለምን ልዋጅ መሬትን የማሟሽ። ወፏ ግን ለታምር ውብ ናት የምታምር፣ መልኳ የኪሩብ ነው ነገዷ የመላክ፣ ደብዳቤ ሰጠኋት ወደ እግዜር የሚላክ። እኔ ክንፍ አልባ ነኝ ነፍሴ እንጂ ረቂቅ፣ ይዘሽኝ ንጎጂ በድምፅሽ መስረቅረቅ። ሰረገች ደመና ጠቅሳ ከንስር መቼ ተናንሳ፣ ከፍ አለች አኮበኮበች መንበረ መንግስት ከተመች። በሰማይ ላይ ሌላ ሰማይ ተሰይሟል ባይን የሚታይ። በዚህ መሃል ጥዑም ዜማ ተሸክሞ ንፋስ ሲጓዝ አሰኘኝ ከግዕዝ አንዲት ዜማ መምዘዝ። ዘሰማይ ገብረ ሰማይ ገብረ ወምድረ ሳረረ አልቦ ዘይመስሎ ለአምላክነ፣ አልቦ ዘይመስሎ ለአምላክነ፣ ሰማይን የዘረጋ መሬትን ያጸና፣ ሰማይን የዘረጋ መሬትን ያጸና፣ ሕያው ጌታ ኃያል አምላክ ያላንተ ማን አለና? ኃያል አንተ፣ ሕያው አንተ፣ ኩሉ በፈቃድህ ኩሉ በጊዜው ነው የተመሰረተ። ስራኝ በጊዜ ፍቃዴን ፍቀደው፣ የአውራ ዶሮን ጩኸት በዜማ ቀይረው፣ አልንቃ በሌሊት ባርከኝ በንጋቱ፣ የእድሌ መውጫ ትታይ ምስራቂቱ። ልሳለም ፀሐዩን ልጀምር መንገዴን፣ ለእግሬ ላሳየው የሰማንያ ገዴን። መመለስ መንገድ ነው መሄድም እንደዚያው፣ ከያጅና መጪ ማን ነው የሚበዛው? ምንድነው መመለስ? እንዴትስ ነው መሄድ? የጊዜን ጅራት ያስክ ወደፊት ለመንጎድ፣ የዘመን ቁልቁለት የነገ መድረሻ ካላረገው ዛሬን ላለፈው ማሟሻ። ሄድኩኝ ተራመድኩኝ ልቤን ቀሰቀስኩት ነፍሴን አነቃሁት፣ የመድረስን ልጓም ተስፋዬን ጨበጥኩት። ቼ ስል ወደ ነገ በእምነቴ ጽናት ትላንቴን ቀደምኩት። እንኳን በወፍ ዜማ ንጋቴን አወቅኩት።
ግጥም እየወደዱ ግጥም ላይ ብዙ ፍላጎት ኖሯቸው የበለጠ ማወቅ የሚፈልጉ ደግሞ በርካታ ሰዎች አሉ። ለነሱ እንደ ወርክሾፕ አይነት ነገሮች መሰጠት የሚችልባቸውን መንገዶችም እየሰራንበት ነው። ከዛ በተጨማሪ አሁን ያሉት ዝግጅቶች በብዛት ወደ ምሽት ስለሚሆኑ ለልጆች ደግሞ ግጥም ሲጥም junior ወይም የልጆች ሲጥም ብቻ ብለን ለመስራት እሱንም እቅድ እየጨረስን ነው። ከትምህርት ቤቶችም ጋር እንደዚህ summer camp ኦች ጋር፣ ምክንያቱም ከታች እንግዲህ አዎ እኛ ያላገኘነውን ነገር እንግዲህ መነሻችንም ላይ የጠየቅሽኝ ምናልባት ያልጠቀስኩልሽ እኛ እንደ ታዳጊ ስናድግ ያላገኘነውን ነገር ለታናናሾቻችን መፍጠር አለብን ነው አንዱ። እኛ ያላገኘነውን መድረክ ነው አሁን ለመፍጠር የሞከርነው እዚህ ጋር። እና እዚህ ጋር ብቻ ብንፈጥረው ምንም የሆነ ሰዓት ሄዶ ሊቆም ወይም መልኩን ቀይሮ ሌላ ነገር ውስጥ ሊገባ ስለሚችል የየራሳቸውን ቀለም ሳይለቁ ለሁሉም ሰው ቆንጆ ነገር ማቅረብ የሚችሉ ገጣሚያንን የሚያበቃ ነገር ለመፍጠር እየሞከርን ነው። ቪዲዮዎቹም አሉ፣ በድምጽ የሚቀናበሩትም ይኖራሉ፣ በምስልና ድምጽ የሚቀናበሩት ይኖራሉ፣ ህትመቱም ይኖራል እሱ ላይ ማለት ነው።
ምንምን ፍለጋ። ራሴ ሆይ እኔ ሆይ አንተን ነው ምፈራ፣ ራሴ ሆይ እኔ ሆይ ለኔው አደራ። የተዳፈነ የታፈነ የዳመነ የሆነ ሁነት የመፈጠርና የመገኘት የፈጣሪና የጥበብ የጋራ መዝገብ፣ ለፈጣሪ ግን ተፈጣሪ ወይ ፈጣሪ ይኖረው ይሆን እንጃ። ግዙፍ ግንብ የዘጋው የማይመሰጠር የማይጠረጠር ምናልባት ይህ ጠር ቁማር ተወዶ ተወልዶ በሕግ ሊኖር የተፈረደበት የሰባት ባህሪያት ፍጥረት እስረኛ ሰው ጥበብ በሚል ስካር ጥረት የወረሰው አዳም የፈጣሪው ካዳም መሻት ላጎደለው ማግኘት አይጎዳም። ቁማር ከማን ጋር? ከጊዜና ከተፈጥሮ ምድር ስታንጋጥጥ ሰማይ አቀርቅሮ እሮሮ እንጉርጉሮ እየታየኝ እየተሰማኝ እሰጥ አገባ ሙግት ችለው ከማይችሉት አቻቻለኝ። በምግባርና በአለት በግብርና በአለት መካከል ያለች ነፍሳት ሳት ብትል አፈር ልትልሳት ስጋዋን አፍርሳ ነፍስን ልትመልሳት ያቺ እኔ ናት። ወትሮም ምድር መሳሳቷ ሰማይን ነፍስ አበድረኝ ማለቱ አይደል? አሸናፊውን እያወቁ ኪሳራን ለማሳመር መቆመር ቁማር። ሰማይን ግን ማን ያምናል? የሆነ ቀን ወርዶ እንደማይጨፈልቀን ፈጣሪስ ተፈጥሮ እንደው ቁማር ነው። ከኔና ከቦታ ከፈጣሪና ከተፈጥሮ ፍለጋዬ በጊዜ መቀነት ተቋጥሮ እየጋየ ሀሳቤን ከፋፍሎ እያበራየ አይፈቱት አይታጠቁት የቸገረ ውሉ የተሳከረ ጥግ የሌለው ጥግነቱ ስር ወትፎኝ ምንም ነው ምንም ነኝ ተፈጥሮ የፈጠረኝ። ለክብሩ ስግደት ክብሬን ሰዋሁ፣ ለምንምነት ጸሎት አባከንሁ። ሄዳ ሀሳብ አይሰበስበው አይሰብዘው የለ ዓለም በሚሉት ጥበት ሸምቀቆ ምንምነቴ ታንቃ ስትንፈራፈር ስትቃትት እየሰማኋት የሀሳብ ስንጥር እስባለሁ። ቁማር ጨዋታ ጨዋታ እየሳቡ ገታ አጫዋቹ ሌላ ተጫዋቹ ሌላ አለቃ ሊያሸንፍ ባሪያ ነው የሚበላ። ቁማር ፈጣሪ እግዜር ረቂቅ አለኝ ድቀቴን ኢምንት ማንነቴን ሸነገለኝ በባዶ ሕይወት ሰጠኝ ሞትን ወስዶ ሸመገለኝ ፍቅር ይሉትን ካቴና ጠለቀልኝ ጭምብሉን ጭምብሌን አወለቀልኝ ልውልለት ዋለልኝ ይሁን እለው ዘንድ እስካለልኝ። ዓይኔን አፍጥጬ በእውር እየተመራው ሳዘግም መንገዴ ላይ ሌላ መንገድ ለዘንግ የማይታይ በእውር የሚለግም እግር ሆንኩኝ ሊራመደኝ መቼም ግዳጅ አይገደኝ። ሲኦልና ገነት ምርጫ ቀርበውልኝ ዋ ነፍሴ መከራሽ። ቀንን ያህል ጽልመት ሌትን ያህል ብርሃን ከወቅቶች ብሽሽት ለማስጣል የምትደፈደፍ ግን እንኳን እኔን ጥላዬን የማላስጥል ከፀሐይ የማልከልል ከንቱ ለምን ይሆን ግን ረቂቅስ ማለቱ? ወትሮም ልጅ ይታዘዝ ዘንድ ይሸነገላል አባት አይደል? መቼም ያላጣ ፈላጊ ያላገኘ ሀብታም ቅኔውን ነው እንጂ ቁማሩን አይፈታም። እናም ፍለጋዬ ጠፋኝ ራሴን አጣሁት ሞቴን እየናፈኩ መኖሬን ፈራሁት። አዎ ለሰው ልጅ መኖር ያስፈራል፣ የእድሜ ዘመን ቀርቶ ቅጽበት ያስቆጥራል። መፈለጌን ስፈልግ ህልሜን በምኞት ስልፏጭ ስልግ ማጣቴን አውጥቼ ጣቴን ስዘነዝር እንዲሁ ዘመን ጥላጥሎ ኑሮ ቀንበር ከብዶ ሲስብ ይባዝናል ሰውን ያህል ወዶ። አፍቃሪ መንገዶት ተፈቃሪ ጠምዶት ቁማር አላገኘውኝ ፍለጋ አልተገናኘው ከጠፋኝ አልናኘው በድሎት መገኘት እየከፋኝ ፍላጎቴን በመፈለግ ማዕበል ዘፍቄ አስሳለሁ እጥላለሁ ያልያዝኩትን የያዝኩትን አነሳለሁ እንዲህ ሳለሁ አፈሳለሁ ምንም እለቅማለሁ ምንም ዓለም አትዘገን አጀብ እንጂ መገን ቁማር በመፈለግ አባዜ ከጉዳዬ ተጣፍቼ ስዳክር ወይ አልሰከን ወይ አልሰግር ግር እንዳለኝ አለው እሄዳለሁ እሄዳለሁ እግሬ እንደመራኝ ፍለጋ። እያየው ስላለየው ከኔው ተጠፋፋው ከኔው ተለያየው ቀልቤን ቀልብ አንዴ እንደ ቁምጣ እያጠረው ከጥላዬሽ ቅድድም ከመንገድ ሰጣ ገባ ጊዜን ሳስቆም ላስቆም የትም ላማልል ስሽኮረመም አለው አንድ እግሬን እዚህ ጋ አንድ እግሬ ከማዶ መሀል እኔ ቆሜ ወቅት ይፈራረቃል ይቆጠራል እድሜ አለሁ እላለሁ። ቸበለው ቸበለው ገስግስ ሰጋር ልቤ እርገጥ እርካብህን ገስግስ ሰጋር ልቤ እርካብህን እርገጥ ተይዘህ ላትቆም ሮጠህ ላታመልጥ መሻት የጫነውን ማግኘት ላይ ፈታው ቸበልና ግታው ይህን ቁማር ፍታው እላለሁ። እውነታው እኔን ከኔ አልነጥለው ከዘመን አላስጥለው አላስጠልለው ጥላ ቀልብ ሴት አለኝ ድካም እኔው ነኝ የጠፋው እኔው ነኝ መገኘት የደከመችን ነፍስ አርፎ ለመሸኘት በቃ ሕይወት መስቃ ኑሮ ምልጃ የገነት ጸጥታ የሲኦል ምድጃ ምንም ምን ፍለጋ ምን ፍለጋ መጣው ምን ሊቸር ፈጠረኝ በመገኘት መሀል ለሞት የቀጠረኝ ምንም ምን ፍለጋ።
እንግዲህ ያው ዋና መነሻችንም እና ብዙ እገዛ ከመጀመሪያ ጀምሮ እስካሁንም የሚያደርጉልን ግጥማዊ ቅዳሜ ወይም Poetic Saturdays ናቸው። የነሱ የፈረንጆቹ ወር በገባ በየመጀመሪያው ቅዳሜ የሚካሄድ ተመሳሳይ መድረክ አላቸው። እንግዲህ እነሱን አለማመስገን ከባድ ነው። ወራዊ ዝግጅታችንን የምናቀርብበት ቤት። ከዛ ውጭ እንግዲህ ገጣሚዎቹን ነው ማመስገን የምፈልገው፣ ያለ እነሱ ምንም ነገር አይኖርም ማለት ነው። እስከ ዛሬ የግጥም ሲጥም መድረክ ላይ አቅርበው የነበሩ ገጣሚዎች በጣም በርካታ ናቸው። ለመጀመሪያ ጊዜ አቅርበው የሚያውቁ በጣም ብዙ ገጣሚዎች አሉን የእኛ መድረክ ላይ። እኛ ጋር ካቀረቡ በኋላ አገሪቷ ውስጥ ያሉ ትላልቅ መድረኮች ላይ ለማቅረብ እድል ያገኙ በርካታ ገጣሚዎች አሉን። እኛ መድረክ ላይ አቅርበው የሚያውቁ ገጣሚዎች በሙሉ በጣም ትልቅ ምስጋና ይገባቸዋል። የእኛ ገጾች ላይ ግጥማቸው ተለቆ የሚያውቁ ገጣሚያን በሙሉ በጣም እናመሰግናለን።
የብርሃን ሰሚ የልጅነት ህልሜን የፈታሽ ዓለሜ የብዥታ ጥጌን ያጠራሽ ሰላሜ የሌሊት ሰፈሪ የቀን ምህዋሪ ቀላጭ ብርሃኔ ወዴትነሽ ውብኔ ወዴትነሽ ወገኔ። እኔ አንቺን ስጠብቅ አበደላት ብሎ ሰው ከንፈር ይመጣል። የውስጤን ውብ ተስፋ በጽልመት ተርጉሞ ያዘነልኝ መስሎት ሊገለኝ ይጥራል። ከዓለሙ ገፍትሮ ከቅፎ እያስወጣ በእኔና አንቺ ታሪክ ስንቱ ግጥም ጽፎ ጥዑም ዜማ ወጣ። አንቺ ግን እንዴት ነሽ? የት ነሽ ብርሃኔ? ይኸው ስጠብቅሽ ሸበተ ጸጉሬ ሄደ ውብ ዘመኔ። ደሞ ያልነገርኩሽ በተውሽኝ ቦታ ላይ ስንት ጉድ ተሰማ፣ ከሽሮ እስከ ጮማ ከለቅሶ እስከ እልልታ ስንት ህመም ተቋጥሮ ስንት እንባ ተፈታ። በዘመናት ጥጌ ጥግ አልባ ህልም ይዤ በጉጉት ሰርዤ ደልዤ ፈዝዤ ደንዝዤ ቀርስዤ በብርሃን ናፍቆት በአብሮ ኑሮ ጉጉት ውብ ዓይኔ እንደሟሟ ልቤ እንደተቀማ በተቀመጥኩበት በሸመገልኩበት ታናሾች ተድረው ልጆች ተወለዱ፣ ሕፃናት አደጉ፣ ቀናቶች ነጎዱ፣ የተደገፍንበት ጎጆች ፈረሱ፣ ፎቆች እጅግ በዙ፣ መንገዶች ታደሱ። እኔ ግን እዚያው ነኝ እዚያው ቻው ያልሽኝ ላይ ያበደ ስም ይዤ በፍቅር ፈዝዤ ዓይኔን ሳንከራትት ሳባዝን ታች እላይ ደግሞ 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 ከባለ ጉዳዩ ከባለቤት በላይ እንቆርቆር ያሉ እኔ ሳላዝንብሽ እኔ ሳላኮርፍሽ በርካሽ ቃር ወልደው አንቺን ይረግማሉ። ይኸው እንዲኮ ነው ይሆናል ባገሬ በአንድ ምጣድ ሰፍሮ እኩል ሁሉም ፍሬ ያረረው በዛብን እስኪ በስል ጥሬ። አንቺ የኔ ድምቀት አንቺ የኔ ብርሃን እንዴት ልንገራቸው ስላንቺ የውስጤን ከንብ መንጋ መሃል ጥፍጥባር ካለሙ የመነደፍ ቁስር ክብር ነው ህመሙ። በመታገስና በፍቅር ከኖሩ ከቁንጥጫ በላይ ደስታ ነው ሚስጥሩ። በስቃዩ መሃል ከጣፋጩም በላይ ወለላ ሰማለ ብርሃን የሚሰጥ እየተቃጠለ። ሰው ቅኔ መች ያውቃል? ሰው ሚስጥር መች ያውቃል? አንቺና ሀገሬን ያልተረዳ ሁሉ በክፋት እያማ ያላዋቂ ሳሚ ሰም እየረገጠ ያድራል በጨለማ። በግልባደር ስሜት የከሸፈው ሁሉ ፍቅርን ባቀለሉ ከንጹሐን አይኖች እንባ እየረገፉ ጤዛ ይሰራሉ። ደህናዎች ባሰፉት በፍቅር ጎጇችን ጸብ እየተከሉ ባርቲ ቡርቲ ወሬ ጥበብ ይንዳሉ፣ ሀገር ያፈርሳሉ። አቤት የሰው ከንቱ የዳርዳር ዙረቱ ጣልቃ ገብ ሕይወቱ የክፋት ጥገቱ ለጆሮ ንዝረቱ ለአፍንጫ ቅርናቱ ለአይን ቅፈቱ እረቱ አክፑ ሳይረዱ ማለም ሳያውቁ መተርጎም ያማል እኮ በጣም። አንቺ ግን ነይልኝ፣ ነይ የልቤ ተስፋ፣ ነይ የነፍሴ ውበት፣ ነይ እብደቴ ይጥፋ። ነይማ ሀገሬ፣ ነይማ ውብ ፍቅሬ፣ ነይማ ዓለሜ፣ ነይማ ህመሜ። ዛሬም እዚያው ሆኜ እማጸንሻለሁ፣ አንቺን እቃዣለሁ፣ አንቺን አልማለሁ። በፍቅር ደምቄ ውስጥ ሕልሜን እያየው ባለሁበት ቆሜ እጠብቅሻለሁ። ሰሜነሽ አምናለሁ፣ ሰምነት አውቃለሁ፣ ወርቅነቴን የሚያዩት ባንቺ ብርሃን ነው። ሳያውቅም እንጂ ሰው አያምንም እንጂ በህብረ ብርቅርቅ መብለጭለጭ ቢኖርም ሰም ያልመሰጠረ ወርቅ አያደምቀውም። ነይልኝ። አመሰግናለሁ።
ያን ገራሙን ወራት፣ ያን የጊዜ መቅኔ፣ ያን የዘመን አስኳል በምን ወዜ ላስጌጥ፣ በምን እጀ ልኳል? ያን ዘመን ገራሙን፣ ያን ዘመን ሕያው ቃል ነገሩን በሙሉ የቀመሰው ያውቃል ብዬ ልተው ይሆን? መቼም የትዝታ የሳሙትን ከንፈር፣ የዳበሱትን ጡት፣ የተቃኙበትን የነፍስያን አውታር ለዛ ስልቱን ሲያጡት የሚፈጥሩት ዜማ ከራስ ነፍስ ፈልቆ ከራስ የሚሰማ የሞት ጠረን ያለው ኑሮ ኑሮ የሚሸት ስሙኝ ስሙኝ የሚል የደናግል ዜማ ቃሙኝ ቃሙኝ የሚል የማሽላ እሸት። ትዝታ ግን ማለት ትዝታ ይጥላል፣ ትዝታ ያነሳል፣ ትዝታ ይቸራል፣ ትዝታ ይነሳል። ትዝታ ሆሄ ነው የተበታተነ የፈራረሰ ቃል ሲያሻው ያስከብራል፣ በል ሲለው ያስንቃል። ህልም እየነጠቀ ይናኛል እንደ ጉም ትርጉም ማሳጣት ነው የትዝታ ትርጉም። መቼም ይህ ትዝታ የሳሙትን ከንፈር የዳበሱትን ጡት እንኳን ባይነ ስጋ አሻራውን ሲያጡት የሚደነግጡት የሰቀቀን ሆሳ ከገዛ ቅዠት ጋር በገሃነም የሚያብር በገሃድ የሚያብር ከንቱ ትላንት ነው ነገን የሚያሸብር። እውነት ነው ትዝታ ከቅዠት ያብራል። እውነት ነው ትዝታ ነገን ያሸብራል። እንዳውም እንዳውም በዘመን ተብላልቶ የደቀቀ ቅስሙ እንዳውም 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 ትዝታ አሸብር ነው ስሙ። አመሰግናለሁ።